ከመጣሁኝ 2 ወሬ ነው። ደሞዝ የአንድ ወር ብቻ ሰጥተውኝ በ black አልክም አሉኝ። የመጀመሪያ ጥያቄሽ ማለት ነው። በ black market ለሰዎች እጅ በእጅ መስጠት፣ ከአንድ ሀገር ወደ አንድ ሀገር መላክ ካልፈለጉ መብታቸው ነው። Okay፣ ግን ምንድነው ድረስ እስከ 3 ወር ያላችሁ ልጆች ከሆናችሁ ኢቃማም ሊወጣላችሁ ስለማይችል፣ ሲም ካርድም ሊወጣላችሁ ስለማይችል፣ account ም ሊከፈትላችሁ ስለማይችል መታገስ ይኖርባችኋል እስከ 3 ወር ድረስ ማለት ነው። ከ3 ወር
ይህንን ቪዲዮ ሁላችሁም እስከ መጨረሻው ስሙት፣ ይጠቅማችኋል። የብዙዎቻችሁ ጥያቄ ነው። ቪዲዮን እስከ መጨረሻው ከተከታተላችሁ ይገባችኋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ ሆናችሁ subscribe አድርጉ እና እንግዲህ መግቢያ ላይ እንደሰማችሁት ብዙ እህቶቻችን ገንዘባቸውን በውጭ መላክ ይፈልጋሉ፣ በሐዋላ ማለት ነው። ከዛ አሰሪዎቻችን ደግሞ እምቢ ይሉናል። ለምን በውጭ ስትልኩ እነሱ ደግሞ ግዴታ በኋላ የሆነ ነገር ሲፈጠር ምናምን ነገር ደሞዛችንን ሰጥቻለሁ የሚሉበትን ማስረጃ ስለሚፈልጉ ወይ በባንክ ወይም ደግሞ ለራሳችሁ የባንክ account ከፍተው በባንካችሁ ማስገባት፣ እንደዚህ እያስፈረሙ መስጠት የነሱ ለምን አስፈረሙን ብለን እንትን እንዳንል ማለት ነው። እንዳንቆጣቸውም ደግሞ ለምን በኋላ ምን እንደሚፈጠር አናቅም። ያው እኔ ከስንት ዓመት በኋላ
የሰራተኛ ደሞዝ ከሆነ ለዛች ሰራተኛ እያስፈረሙ አንድ በእጇ መስጠት፣ ሁለተኛ ደግሞ እንደውም በእጅ ብዙ አይመከርም። በእጅ አትስጧቸው ነው የምንለው። Account ክፈቱላቸውና account ላይ ያስቀምጡላቸው ነው የምንለው። ምክንያቱም ቤት ውስጥ ምናምን እንዳትሰረቂ፣ እንዳይጠፋብሽ ምናምን እና ጸብ እንዳይፈጠር በማሰብ። ያ ደግሞ ካልሆነ ቀጥታ ወደ ሀገሯ ላኩላትና ደረሰኙን አስቀምጡና ደረሰኙን በምንጠይቃችሁ ሰዓት አሳዩን። መጭበርበር ወይም ደግሞ ግጭቶች ከተፈጠረ ተልኮልሽ አልተላከልኝም ካልሽ ወይም ደግሞ ሳይላክልሽ ከቀረና ተልኮልሻል ተብለሽ ከተዋሸሽ በዛ አማካኝነት እኛ እንድንረዳ አንተ sign book እንሰጣችኋለን። የደሞዝ መቀበያ አንተም ማለት ነው። እና ወደ አገርሽ ወይ እንዲላክ ነው የሚፈቀደው፣ ወደ ኢትዮጵያ ማለት ነው። ፋቱራውም ያም እንዲቀመጥ እንጂ ከዚህ ወደዛ አይቻልም። በስምምነት በእናንተና በማዳም ስምምነት ተስማምታችሁ ግን ራሷ ወዳ ፈቅዳ ወደምትፈልጊው ሀገር አንቺም ደግሞ በምታምኚው ሰው እልካለሁ በስምምነት ከሆነ እኛን አይመለከተንም ማለት ነው። በስምምነት ከሆነ። በስምምነት ግን ካልሆነ አስገድጄ ወደምፈልገው ሀገር ገንዘቤ ነውና ላኪልኝ ማለት አትችይም። ያውም በራሷ ስም ማለት ነው። ምክንያቱም እነሱም ሕጉን ስለሚፈሩት፣ ስለሚጠየቁበት፣ የሀገራቸው መንግስት ስለሚጠይቃቸው፣ ስለዚህ ይሄንን አትችይም ማለት ነው። At least account እስኪከፈትልሽ ድረስ መጠበቅ አለብሽ ከ3 ወር በኋላ ሆነሽ። በመቀጠል ደግሞ ኢቃማ ላልሽው ኢቃማ እቺ እንትኗን የመኖሪያ ፍቃዷ የምትወጣው 600 ሪያል ነች። ያ 600 ሪያል የማዳም ግዴታ ነው እንጂ የእናንተ ግዴታ አይደለም። እናንተ የምትከፍሉት አይደለም። የኢቃማሽን ቆርጫለሁ፣ ኢቃማሽን ያሰራውበት ነው ብላ ካለችሽ እንዳትሰሚያት። ምክንያቱም ህጉ የሚያዘው ማዳም ያንን ከፍላ እንድታወጣ እንጂ ሰራተኛ ያንን ከፍላ እንድታወጣ አይደለም። አባያ ደግሞ ተበላሽቶብኛል ላልሽው እንደዚህ ልብሶች ሲቃጠሉ በምትተኩሱ ሰዓት ወይም ደግሞ በምታጥቡ ሰዓት በበረኪና ሊሆን ይችላል፣ ከአንዳንድ color ካላቸው ጋር ቀላቅላችሁ በማጠብ ውድም ሊሆን ይችላል፣ ርካሽም ሊሆን ይችላል። ልብሶቻቸውን ስታቃጥሉ፣ እቃቸውን ስትሰብሩ፣ አንዳንድ ነገሮችን ጥፋቶችን ስታጠፉ ይቅርታ ጠይቁ እንላለን። ይቅርታ ጠይቁና በይቅርታ ይለፏችሁ። አይ ያንን ይቅርታ ግን አንፈልግም ትክፈለኝ የሚሉ ከሆነ በምትኩ እንድትገዙላቸው፣ ያው እንደ ቢሮ ሕግ ስነግራችሁ ማለት ነው። በምትኩ እንድትገዙላቸው ይደረጋል። ያ ምንድነው? አንደኛ ችላ ባይ እንዳትሆኑና ሌላ ጊዜም ስህተቶችን እንዳትደግሙ ለገንዘባችሁ በማሰብ ወይ ለደሞዛችሁ በማሰብ ለእቃዎቻችሁ ጥንቃቄ ታደርጋላችሁ ተብሎ ስለሚታሰብ ማለት ነው። እለፏቸው፣ ይቅርታ አድርጉላቸው እንላለን። አይ የሚሉ ከሆነ ደግሞ ክፈሏቸው ይባላል። ክፈሏቸው ግን ሲባል excess ያልሆነ ነገር፣ ትክክለኛ የሆነውን ነገር፣ ለምሳሌ በትንሽ ብር ገዝታ ብዙ ነው እንዳትል፣ ያ ቦታ ላይ ወይ አብረሽ በመገኘት አለበለዚያ ደግሞ ደረሰኝ በማየት እንድትገዢ ይደረጋል ማለት ነው። ስለዚህ ውድ እህቴ የ black market ያልሽውን ማዳም ወደ ፈለግሽው ላንቺ ላለማዘዋወር ሙሉ መብት አላት ስልሽ ኢቃማውን ደግሞ ግዴታዋ ነው እያልኩሽ ነው። የማዳም ነው እንጂ አንቺ አይደለም። ስለዚህ ደግሞ ለተቃጠለ ለተበላሸ እቃ በይቅርታ አለፉን እንላለን። በይቅርታ ግን ሊያልፉን ካልቻሉ እንገዛለን ማለት ነው። ስለዚህ ጥንቃቄ አድርጉ ስል መልእክቴን አስተላልፋለሁ።
እንግዲህ እንደሰማችሁት ነው። አሰሪዎቻችሁ በሐዋላ መላክ እምቢ ካሏችሁ ለምን ብላችሁ እንትን አትበሉ። ቀስ እያላችሁ እየተላመዳችሁ በጸባይ ያለውን ነገር አስረድታችሁ ከዛ በኋላ እሺ ይሏችኋል። ገና ለገና እንደመጣችሁ በአንድ ወር፣ በ2 ወር፣ በ3 ወር ያኒ እሺ አይሉም። የሚጠረጥሩት ነገር በጣም ሌላ ነው። ጠርጣሪ ናቸው። እኛ እንደምናስበው አይደለም። እነሱ በጣም ይጠረጥራሉ። አንዳንዶቹ በእርግጥ ጣጣ የሌላቸው አሉ። ሁሉም ሰው እምቢ ይላል ማለት አይደለም። ጠርጣሪዎቹም አሉ። አንዳንዶቹ ደግሞ ምንም ጣጣ የሌላቸው፣ ገንዘብሽን ለፈለግሽው ሰው ብትሰጪ ምንም ጣጣ የሌላቸው፣ እነሱ ደሞዛቸውን ብቻ በስርዓቱ መክፈላቸውን ብቻ እንትን ይላሉ እንጂ አንቺ ብርሽን ለምን አትበትኙ ምንም የማያገባቸው አሉ። አንዳንዶቹ ግን በቃ ብርሽም ቢሆን በአንቺ ብር በጣም ቁጥጥር ያበዛሉ ማለት ነው። እንደዛ ሲሆንም ደግሞ እናንተ ለምን በብሬ ምን አገባቸው ምናምን ብላችሁ ችግር እንዳይፈጠርባችሁ ይሄ ቪዲዮ ይጠቅማችኋል ብዬ ነው የሰራሁት። እና ቀስ ብላችሁ አሳምናችሁና ተላምዳችሁ ተለማምዳችሁ ነው በውጭ ብዙ ጊዜ ማስላክ የምትችሉት። እኔ ለብዙ አመታት በባንክ ነበረ የምልከው። በ700 የሚሰጠኝ ጊዜ በባንክ ስልክ እንትን ነበረ፣ 3 ብር ከ50 ምናምን እንደዛ ነበረ። አንድ 700 ብር ልኬ ስንት ነበረ? 3500 አካባቢ ነበር የሚወጣው። ወላሂ ነው የምላችሁ። በውጭ ደግሞ 7 ብር ነበረ። አንዱ ሪያል 7 ብር ሂሳብ ማለት ነው። ወደ 7000 ገደማ በቃ ግማሹን በቃ እየተበላው ነበር እየላኩ ያለሁት። እና ያ ማለት በቃ ምን ላርግ፣ ስልክም የለኝም። አልፎ አልፎም ደግሞ ከቤተሰቦቼ በምገናኝበት ሰዓት ይነግሩኝ ነበረ። እኔ እንዴት ብዬ እንትን ልበል፣ ተቸገርኩኝ። ባስረዳቸውም ሊረዱኝ አልቻሉም። በቃ ቀስ በቀስ ቀስ በቀስ አሳምኜ ይኸው 6 አመት መሰለኝ በውጭ መላክ ከጀመርኩኝ። እና በአንዴ እሺ አይሏችሁም። እምቢም ቢሏችሁ ደግሞ እስከ መጨረሻው እምቢ ይላሉ ማለት አይደለም። ስትላመዱ፣ ጸባያቸውን ሲያውቁ፣ ስትተማመኑ፣ በመሀላችሁ ላይ እምነት ምናምን ሲኖር በቃ እሺ ይሏችኋል ማለት ነው። እና አብሽሩ፣ አይዟችሁ፣ እንትን አትቾክሉ እላችኋለሁ። جيبي دخلي مفتاح وقفلي باب እና እንደዛ ነው ያለችው። እና አንዳንድ አሰሪዎች ደግሞ ለእኛም እኮ ጥሩ ነው ይሄ ክትትል ማለት ነው። ወላሂ ለእኛ ለራሳችን ራሱ ጥሩ ነው። ለምን ብትሉ አንዳንድ አሰሪዎች ገንዘባችንን ደሞዛችንን በሆነ በልሆነው እየቆራረጡ ይሄን አረኩላት፣ ይሄን አጠፋች፣ ይሄን ሰበረች፣ ይሄንን ግዢ ያለችኝ፣ ይሄንን አመጣውላት እያሉ ደሞዛችንን ቁርጥርጥ አድርገው ግማሽ በግማሽ አድርገው ለሚሰጡን አሰሪዎች ይሄ ነገር ጥሩ ነው ብዬ አስባለሁ። ምክንያቱም ደሞዛችንን በአግባቡ እንደሰጡንና እንዳልሰጡን ለእኛም ያረጋግጥልናል ማለት ነው። እና አሰሪዎቻችሁን ይህንን ነገር ግዥልኝ ብላችሁ ገንዘብ ባትሰጡ ውሰጅኝ በሏት፣ አትፍሩ። ራሳቸው የምትፈልጉትን የመጸዳጃም ይሁን የአማራችሁም ነገር ማንኛውም ነገር ይሁን እናንተ መግዛት ከፈለጋችሁ አምጭልኝ ሳይሆን ውሰጅኝ፣ እንደዚህ እንደዚህ አይነት ነገር መግዛት እፈልጋለሁ በሏቸው። ከዛ በኋላ እናንተ ሄዳችሁ ርካሹን ውዱን ምኑን የፈለጋችሁትን መርጣችሁ ይበቃኛል ያላችሁትን ገንዘብ ይዛችሁ ሄዳችሁ መግዛት ትችላላችሁ። አለዚያ አሰሪዎች አንዳንዴ ውድ ሱቅ ነው የሚገቡት፣ በጣም ውድ አረቦች፣ አላሁ አክበር፣ እሳት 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 የሆነውን ሱቅ ነው የሚሄዱት። እኛ ደግሞ በአቅማችን በደረጃችን በሚመጥንን ዋጋ መግዛት ነው ያለብን እንጂ አንድ ሻምቦ ከነ conditioner ኡ ወደ 300 ምናምን የሚገዙ አሉ። አሁን የኔ ሴትዮ ልጇ እንደዛ ነው የምትገዛው። ለእኛ ግን ዝም ብሎ በፋርማሲ የሚገዛው የለም፣ 20 20 ብር እሱን ነው የምንጠቀመው። ሀቢብቲ ይበቃናል። እና እሷ የምትቀባውን የ300 ምናምን ለአንድ ወር አምጥታ የምትጨርሰውን ሻምቦ 3 ወር ማለት በ300 ብር ገዝተሽ መጠቀም የለብሽም ሀቢብቲ።
የእኛ ደሞዝ 1000 ምናምን ብር፣ እነሱ حبيبتي ሀሳብ የሌለበት ሂሳብ የሌለበት ይመነዝራሉ። እኛ ከነሱ መወዳደር አያስፈልገንም። እኛም በአቅማችን በደረጃችን መግዛት ነው ያለብንና አምጪ ስትያት የእሷን በ300 ምናምን ይዛ ብትመጣ ግማሽ ደሞዝሽ ሄደ ማለት ነው። ስለዚህ አብሽሩ፣ እናንተም የምትፈልጉትን ነገር ሄጄ መግዛት ፈልጋለሁ ውሰጂኝ ብላችሁ ግዙ እላችኋለሁ። አሻን ደሞዛችሁ እንዳይቆራረጥ። ሌላው ደግሞ እቃም እንደዚህ ስትሰብሩ ይኸው እንዳለችው በቢሮ እንዲከፍሉ ህጉ ተቀምጧል። የሆነ እቃ ሲያጠፉ፣ የሆነ ነገር ሲያበላሹ እንዲከፍሉ፣ ያንን ደግሞ እንዲከፍሉ የተደረገበት ምክንያት ራሳችሁ ጠንክራችሁ እንድትሰሩ፣ በጥንቃቄ እንድትሰሩ፣ እንዳታበላሹና እንዳትሰብሩ፣ በግዴለሽነት እንዳትሰሩ። ምክንያቱም ያው አንዳንዴ በራሳችን የራሳችን ያልሆነ ነገር ቢሰበር ቢቀደድ ምን ቢል ምን አገባኝ የሚለው ነገር ውስጣችን እንዳይኖር ያደርገናል ለማለት ነው መሰለኝ ይህንን ህግ ያወጡት። እና ያንንም ደግሞ ህግ ከሆነ አንዳንድ ሰሪዎች ውሃ ቀጠነ ብለው ይህንን አበላሸሽ፣ ይህንን አጠፋሽ፣ ይህንን ቁረጪ፣ ይህንን አምጪ፣ ግዢ፣ ሀታ ያማራትን ራሱ ታስገዛሻለች። ቀልድ የለም። አንዳንድ አላህን የማይፈሩ በቃ የሰራተኛን ገንዘብ ቁርጥርጥጥጥ አርገው ቅጥፍጥፍ አርገው ቆራርጠው ጭርስርስ የሚያደርጉ አሉ። ስለዚህ ለእንደዚህ አይነቶቹ ደግሞ ይሄ ነገር ጥሩ ነው፣ የሚከፋ አይደለም እላችኋለሁ ውድ ቤተሰቦቼ። እና ይሄንን ይመስላል ውዶቼ፣ ምርጦቼ፣ ማሮቼ፣ ፍቅሮቼ። ለቤቴ አዲስ የሆናችሁ subscribe አድርጉ። ቪዲዮ like ማድረግ ይጠቅማችኋል። አስቡበት፣ አዳምጡት ከልባችሁ። በተለይ ስመኝ የተናገረችውን ቪዲዮ ይጠቅማችኋል ብዬ ነው ይዤላችሁ የምመጣው። ግን እኔ እንደዚህ ማስገባት ጥሩ አይደለም፣ ለእኔ ጥሩ አይደለም። የምር የሆነው ይሁን ብዬ ነው ማስገባላችሁ እንድትጠቀሙበት ማለት ነው። ራሴን መንገር እችል ነበረ፣ ግን ያው እሷ ቢሮም ስለምትሰራ ሕጉንም ጠንቅቃ ስለምታቅ የእሷ የተሻለ ይሆናል ብዬ ነው ማስገባላችሁ። ትጠቀሙበታላችሁ። ሰምተው ከሚጠቀሙት ያድርጋችሁ እላችኋለሁ። ይሄንን ይመስላል የዛሬ ቆይታችን። በያላችሁበት አላህ ይጠብቃችሁ፣ ይጠብቀን፣ ሀገራችን ሰላም ያድርግልን። ወጥቶ ከመቅረት አላህ ይሰውረን፣ ባለንበትም ሆነን አላህ በሰላም ያኑረን እላችኋለሁ። ማሰላማ። ወዳችኋለሁ፣ አከብራችኋለሁ። Bye።